السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ውዶቼ ባለፈው ቪዲዮ ላይ በራስ መተማመን የሚለውን ይዤላችሁ መጥቻለሁ። ዛሬ ደግሞ በራስ መተማመን የሌለው ሰው የሚለውን part 2 ቀጣይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ውዶቼ ተከታተሉኝ። በራሱ የማይተማመን ሰው የሚያሳየው ባህሪያት በጥቂቱ ዘርዘር አደርግላችኋለሁኝ እና እያንዳንዱን ደግሞ ለእያንዳንዳቸው ማብራሪያ እሰጥበታለሁ ማለት ነው። በራስ መተማመን የሌለው ሰው ከፍተኛ የቅናት ስሜትና የጥላቻ አመለካከት አለው እና መማረር እና ጥላቻ ለሌሎች ጥያቄ ማድረግ ምን ማለት ነው? ይሄ ማለት በቃ የራሱን ጥፋት ሆኖ እንኳን ለጥፋታቸውን ለሌሎች ተጠያቂ ማድረግ፣ ያኔ ራሳቸውን ተጠያቂነት በማግለል ሌሎችን ተጠያቂነት ለማድረግ ያስባሉ ማለት ነው። በራስ መተማመን የሌላቸው ሰዎች እንደዛ ነው የሚያደርጉት ማለት ነው። በሰዎች ዝና የሚኖሩ ናቸው። ለምሳሌ አባቴ ሀብታም ነው፣ ቤተሰቦቼ ሀብታም ናቸው፣ ወንድሜ፣ አክስቴ፣ ዘመዴ፣ ያኔ እኔ ሀብታም ዘር ነኝ ወይም እኔ ሀብታም ቤተሰብ አለኝ በሚል በሌሎች ሰዎች ሀብት የሚኮሩ ወይም የሌሎችን ሀብት የራሳቸው አድርገው የሚያስቡና በሌሎች ሰዎች ጥግ ስር የሚኖሩ ሰዎች ናቸው። በራስ መተማመን የሌላቸው ሰዎች ማለት ነው። ሌላው ምንድነው? ያላደረጉትን ነገር እንደዚህ አደረኩ በማለት በውሸት ማንነት መጎረር፣ ያኔ በቃ ምንም ነገር ሳይሰሩ ይህን እንደዛ አድርጌያለሁ፣ ለከሌ እንደዛ አደረኩ፣ መስጠትም ሊሆን ይችላል፣ መርዳት ሊሆን ይችላል፣ ብቻ በማንኛውም መንገድ ሊሆን ይችላል። ነገር ግን ያላደረጉትን ነገር አድርጌያለሁኝ እያሉ በውሸት ጉራ ማውራት፣ ምንም ያላደረጉትን ነገር ማውራት ማለት ነው። እነዚህ ምንድን ናቸው? በራሱ የማይተማመን ሰው የሚያሳያቸው ባህሪያቶች ማለት ነው። ውሳኔ ለሚጠይቁ ነገሮች ለመወሰን ችሎታ ማጣት። ውሳኔ ለሚጠይቁ ነገሮች ለመወሰን ችሎታ ማጣት ስንል ምን ማለት ነው? የሆነን ነገር አንድ ውሳኔ ላይ መድረስ ሲችሉ ነገር ግን ለዛ ነገር መልስ ማጣት፣ በቃ ምን እንደሚሉ ግራ መጋባት፣ በቃ ምንም መፍትሄ አይመጣላቸውም። በቃ ምክንያቱም አይምሯቸው እንትን ያለው በመጥፎ ነገር ነው ወይም በጉራ በሌላቸው ነገር ላይ ስለሆነ የሚመኩት የአንድን ውሳኔ ለመስጠት ይቸገራሉ ማለት ነው። ችሎታ አይኖራቸውም ማለት ነው። እና ሌላው ምንድነው? ኃላፊነትን ለመውሰድ መፍራት። የሆነን ነገር አንድ ሰው ኃላፊነት ወስዶ ያን ስራ እንዲያከናውነው ይሄን አድርግ ቢባል ያ በራስ መተማመን የሌለው ሰው የአንድን ነገር ኃላፊነት አይወስድም። ምክንያቱም በራስ መተማመን የለውም። እንዴት አድርጌ እሰራዋለሁ፣ እንዴት አድርጌ እወጣዋለሁ የሚል ፍርሃት ውስጥ ስለሚገባ ኃላፊነትን ለመውሰድ ይፈራል ማለት ነው። እና በሚወዳቸው ሰዎች ዘንድ እንኳን ክብርና ፍቅር የሌላቸው መስሎ መታየት፣ እነሱ እንትን የሚሉት በቃ በሌለ ነገር ላይ ስለሆነ እነሱ እንኳን በሚወዷቸው ሰዎች ላይ የዛን ያክል ፍቅር አለን ብለው እንኳን ለራሳቸው ሙሉ በሙሉ ጥንካሬ እምነት አይኖረውም ማለት ነው። አንድ ሰው በራሱ የማይተማመን ከሆነ አንድ ሴት የሚሆን ወንድ፣ ማንኛውም ሰው በራሱ የማይተማመን ሰው ይህ አይነት ባህሪ ነው ያለው ማለት ነው። በቃ የሌሎች መስሎ መታየት፣ ምንም ክብር፣ ፍቅር በእነሱ ዘንድ ምንም ያክል ዋጋ እንደሌላቸው አስመስሎ ማሰብ ማለት ነው። በቀላል ነገሮች ላይ የሌላውን ድጋፍ መፈለግ ማለት፣ ይህ ማለት ደግሞ ምንድነው? ቀላል ነገሮች እኛ መስራት እንኳን የምንችለውን ነገር እንኳን የሌሎችን ድጋፍ መፈለግ፣ ያኔ በጣም ቀላል ለሆኑ ነገሮች ማለት ነው። በጥንካሬ ማድረግ እየቻልን ነገር ግን የሌሎችን ድጋፍ መፈለግ፣ ይህ ምንድነው? በራስ አለመተማመን ነው። እኔ አላቅም፣ እኔ አልችልም የሚል ስሜት ስለሚያድርብን በዛን ሰዓት የሌሎችን ድጋፍ ከፈለግን በራሳችን አንተማመንም ማለት ነው። የተለያዩ ሰዎች በሚሰሩበት ወቅት ሁልጊዜ ግፊት እንዳለባቸው ማሰብ።
ሁልጊዜ ቶሎ መናደድ እና መበሳጨት። በራስ የማይተማመን ሰው በሆነ ባልሆነው ነገር ይበሳጫል፣ ይናደዳል። ምክንያቱም በቃ ያ ነገር ሁሉን ነገር ከሰዎች የምንጠብቅ ከሆነ፣ ሰዎች እንዲረዱን፣ ሰዎች እንዲያደርጉልን፣ ሰዎች የሆነ ነገር ብቻ እንዲሰሩልን በሰዎች ስር ከሆነ እንትን የምንለው፣ በራሳችን የማንተማመን ከሆነ የሆነ ጊዜ ቶሎ እንናደዳለን። የሆነ ነገር ሲገጥመን ቶሎ እንበሳጫለን ማለት ነው። ይህ ምንድን ነው? በራስ ያለመተማመን ስሜት ማለት ነው። Not self confidence ማለት ነው። ስለዚህ ሁሉንም ነገር መፍራትና መጥፎ ነገሮችን ብቻ ማሰብ፣ እዚህ ጋር በፍራቻ መዋጥ ማለት ነው። በቃ ሁሉን ነገር እንፈራለን፣ ይህን አናደርገውም፣ በቃ አንችለውም ብለን ፍርሃት ውስጣችን እንሞላውና ነገሮችን ማሰብ ብቻ፣ ያኔ ራስን ማጨናነቅ፣ ማንም የሚደግፋቸው ሰው ከጎናቸው እንደሌላቸው ያስባሉ። ነገር ግን ምንም እንኳ ሰዎች ከጎናቸው ቢሆኑም እነሱ ግን የሚጨናነቁት የሚያስቡት ማንም እንደሌላቸው አድርገው ነው። ለምን? በራሳቸው አይተማመኑም። በራሳቸው ስለማይተማመኑ ያ ሰው ለእነሱ ምንም ያደርግላቸዋል የሚለው ነገር አይገባቸውም ማለት ነው። ስለዚህ ቅሬታ አዘውታሪ በመሆን በሆነ ባልሆነው ድርቅ ማለትና ክርክር ማብዛት ማለት ነው። ስለዚህ በትንሽ ነገር በሆነም ባልሆነው ነገር ነገሮችን እንትን በማለት በቃ በማይሆን ነገር ላይ ወይም ምንም ችግር በሌለው ነገር ላይ መከራከር። የሆነ ነገር አንድ ነገር ይሄ ይሆናል ከተባለ ያ ሰው ደግሞ ሌላ ወገን ደግሞ ይሄ አይሆንም ከተባለ ነገር ግን ብቻ ተሁለት አንዱ ነገር መሆን ግድ ነው። ስለዚህ የማይሆነውን ነገር ይዘው በራሱ የማይተማመን ሰው የማይሆነውን ነገር ይዞ ክርክር ያበዛል፣ ድርቅ ይላል ማለት ነው። እና ሌላው በትምህርት ቤት ሆነ በስራ ዝቅተኛ ብቃት ማሳየት እና ለችግሮች ሁሉ ሰበብ የሚያበዙ ናቸው ይላል። እነዚህ ምንድነው? Self confidence የሌላቸው ሰዎች ማለት ነው። በራስ መተማመን ስሜት የሌላቸው ሰዎች ባህሪ ነው ይሄ ማለት ነው። ምንድነው? በትምህርትም ሆነ በስራ በተለያዩ ነገሮች በተሰማሩበት የስራ መስክ ሊሆን ይችላል። በተሰማሩበት ነገር ላይ ዝቅተኛ ብቃት ሲያሳዩ፣ ነገር ግን ለዛ ዝቅተኛ ውጤታቸው ወይም ለዛ ወደኋላ ለቀሩበት ነገር እንደ ችግሮች አድርገው ሰበብ ያበዛሉ። ስለዚህ ያን ነገር የራሳችን ችግር ነው፣ የራሳችን የሞራል እጥረት ነው፣ ወይም የራሳቸው ችግር ነው ብለው በራሳቸው ለማሻሻልም ሆነ ጥፋታቸውን ለራሳቸው ለማመን ይቸገራሉ ማለት ነው። ችግሮች ሁሉ ሰበብ ያበዛሉ። ይሄ እንደዚህ እኮ ነው፣ ይሄ እንደዚህ ባይሆን እንደዚህ አይሆንም ነበረ፣ ወይም ይሄ ነገር ባይፈጠር እኮ እንደዚህ አይሆንም ነበር። በቃ ብቻ ለዛ ነገር የሆነ ሰበብ ይፈልጋሉ ማለት ነው። እነዚህ ሰዎች ምንድን ናቸው ማለት ነው? በራሳቸው አይተማመኑም፣ self confidence የላቸውም እንላለን። እነዚህ አይነት ባህሪዎችን ታሳዩ self confidence የላቸውም እንላለን ማለት ነው። እና ባጭሩ self confidence የሌላቸው ሰዎች ባህሪያት እነዚህን ይመስላሉ ማለት ነው። ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ያው not self confidence ወይም በራሱ የማይተማመን ሰው።